እና በረከት ባርኮቱ ሁሉ ከእናንተ ጋር ይሁን። ዛሬ ሁለተኛውን መልእክት ይዤ ነው የምቀርበው። ትላንትና the purpose of Christmas ወይም ደግሞ የኢየሱስ ክርስቶስ የልደቱ ዓላማዎች ምንድን ናቸው ብለን ሶስት ነገሮች አይተናል። ከዘፍጥረት 1:15፣ ዘፍጥረት 1:21 እና ዘፍጥረት 12 ላይ ያሉ የእግዚአብሔር ታላላቅ እቅዶች በሕይወታችን ለኛ በክርስቶስ ኢየሱስ በኩል እግዚአብሔር ያቀደውንና ያዘጋጀነውን ተመልክተን ነበረ። ዛሬ ደግሞ የኢየሱስ ክርስቶስ መወለድ የእግዚአብሔር ከኛ ጋራ መሆኑን ያሳያል። ትላንትና the purpose፣ ዛሬ ደግሞ the presence እንመለከታለን። የእግዚአብሔርን ከኛ ጋር መሆን ያሳያል። እንግዲህ በተረጋጋ መንፈስ ይህንን እንድናዳምጠው እንድንከታተለው ጠይቃችኋለሁ። የእግዚአብሔር ከኛ ጋር መሆን ትላንትና የተላከውን መልእክት ወደ 15,000 ሰዎች ጋር እንደደረሰ ኮምፒውተር ያሳየኛል። ዛሬ ደግሞ ከዛም በላይ ለሰዎች እንዲደርስ አደራ ጭምር ጠይቃችኋለሁ። ለሌሎች አካፍሉ፣ ሌሎችን ጋብዙ። የእግዚአብሔርን ቃል ለሚቀጥሉት 31 ቀናት በዚህ መልኩ እናያለን። The purpose፣ ዛሬ ደግሞ the presence ን እንመለከታለን። እንደምታስታውሱት በኢሳይያስ መጽሐፍ ምዕራፍ 7 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እግዚአብሔር የተመሰገነ ይሁን። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋር ነው ማለት ነው። እግዚአብሔር ከኛ ጋር ባይሆን ኖሮ አለ ዳዊት፣ ጠላቶቻችን ሕያዋን ሳለን በዋጡን ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር የተባረከ ይሁን። እግዚአብሔር ከኛ ጋር ባይሆን ኖሮ ጠላቶቻችን ገድለው አይደለም፣ ሕያዋን ሳለን በዋጡን ነበረ። እግዚአብሔር ከኛ ጋር ባይሆን ኖሮ በሕይወት መኖር አይቻልም። በመንፈስ፣ በስጋ፣ በአእምሮ፣ በሕሊና፣ በስነ ልቦና፣ በነገራችን ሁሉ በሕይወት እንዳንኖር ታላቅ አደጋ የሚሆነው እግዚአብሔር ከኛ ጋር አለመሆኑ ነው። በሐዋርያት የእምነት መግለጫ ውስጥ እኔ አምናለሁ በእግዚአብሔር አብ ሰማይና ምድርን በፈጠረ በአንድያ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊም በጲላጦስ ዘመን መከራን በተቀበለ እያልን እምነታችንን እንደምንገልጽ የታወቀ ነው። ይሄ የሐዋርያት የእምነት መግለጫ የሚባለው ነው። በሐዋርያት የእምነት መግለጫ ውስጥ ስለ ክርስቶስ የምንናገራቸው ሶስት አረፍተ ነገሮች አሉ። አንደኛው እኔ አምናለሁ በእግዚአብሔር ልጅ በመንፈስ ቅዱስ የተጸነሰ ከድንግል ማርያም የተወለደ። ይህንን አረፍተ ነገር ነው በኢሳይያስ 9:14 ላይ የምንመለከተው። እንደዚህ የሚል ነው። ኢሳይያስ 7:14 ላይ ይቅርታ፣ ኢሳይያስ 7:14 ላይ እንደዚህ ይላል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ክብር ለኢየሱስ ክርስቶስ ይሁንለት። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ በመንፈስ ቅዱስ የተጸነሰ ነው። ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደ ነው። ይሄ የእምነታችን መግለጫ ነው። የእምነታችን አቋም ነው። አማኑኤል የሚለው ቃል እግዚአብሔር ከኛ ጋር ነው የሚለው ቃል ምንድን ነው ትርጉሙ? እግዚአብሔር ከኛ ጋር ነው። ይሄ የእግዚአብሔር presence፣ እግዚአብሔር ከኛ ጋር መሆኑን የምናውቅባቸው ትላልቅ ነጥቦችን ልስጣችሁና ልጨርስ። አንደኛ፣ እግዚአብሔር ከኛ ጋር መሆኑን በሐዋርያት ሥራ የምንመለከተው ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ እኔ ከናንተ ጋር እሆናለሁ እስከ ዘመን ፍጻሜ እስከ ዓለም ዳርቻ ድረስ እኔ ከናንተ ጋር እሆናለሁ ብሎ ቃል ገብቶልናል።
ይሄ ቃል የገባልን ጌታ በእርግጥ ከኛ ጋር መሆኑን እንዴት እናውቃለን? አንደኛው የምናውቅበት ትልቁ ማስረጃ በሐዋርያት ሥራ ምዕራፍ 2 ላይ ቅዱስ መንፈሱን በእኛ ውስጥ ማፍሰሱ ነው። የእግዚአብሔር ከኛ ጋር መሆን ታላቁ ማስረጃ መንፈስ ቅዱስ በእኛ ውስጥ፣ ከኛ ጋር፣ በእኛ ፊት፣ በእኛ ላይ መኖሩ ነው። የመንፈስ ቅዱስ ሕይወት፣ የመንፈስ ቅዱስ ሕልውና፣ የመንፈስ ቅዱስ መገኘት በእኛ ውስጥ መኖሩ የሚያሳየንና የሚያደርግልን ትልቁ ነጥብ የእግዚአብሔር ከኛ ጋር መኖር ማስረጃው መንፈስ ቅዱስ ከኛ ጋር መሆኑ ነው። ይህ መንፈሳዊ ሕይወት ከስጋዊነት፣ ከስሜታዊነት፣ ከዓለማዊነት፣ ከጊዜያዊነት ወጣ ያለ፣ ከሰማያዊው፣ ከመለኮታዊው፣ ከመንፈሳዊው፣ ከዘላለማዊው ጋር ያለን መቀራረብና አንድነት የመጀመሪያው የእግዚአብሔር ከኛ ጋር መሆን ማስረጃው ነው። ሁለተኛው የእግዚአብሔር ከኛ ጋር መሆን ሁለተኛው ማስረጃ የእግዚአብሔር ጥበቃ ነው። መዝሙረ ዳዊት ምዕራፍ 23 ላይ እንደዚህ ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር ከኛ ጋር መሆኑ ሕይወትን ከኛ ለኛ ከመስጠት ባለፈ ሕይወታችንን ደግሞ ይጠብቀዋል። ተወደደም ተጠላም የምንኖርበት ዓለም የሞት ጥላ ያለበት ዓለም ነው። We live in the shadow of death። ሰው በማንኛውም ሁኔታ፣ በማንኛውም ስፍራ፣ በማንኛውም ጊዜ፣ በማንኛውም አጋጣሚ ሕይወቱን ሊያጣ ይችላል። በሞት ጥላ መካከል መሄድ ማለት እሱ ነው። Any time, anywhere, any place ሰው ሁልጊዜ በሞት ጥላ ውስጥ ነው ያለው። ሞት መቼ እንደሚያገኘው አያውቅም። ነገር ግን ሞት አለ፣ ሞት ይመጣል፣ ሞት ይደርሳል እያልን እየፈራን እንዳንኖር የሚያደርገን የእግዚአብሔር ከኛ ጋር መኖር ነው። የሞት ጥላ እያለ እንኖራለን። የሞት ጥላ እያለ እንሰፋለን። የሞት ጥላ እያለ እንወርሳለን። የሞት ጥላ እያለ እንጓዛለን። የሞት ጥላ እያለ እንወርሳለን። የሞት ጥላ እያለ እንስቃለን፣ እንኖራለን፣ እንደሰታለን። ለምን? እግዚአብሔር ከኛ ጋር ስላለ። በሞት እና በእኛ መካከል እግዚአብሔር ስላለ የእግዚአብሔር መገኘት ለሕይወታችን ዋስትና፣ ከለላና ጥበቃ ነው። ሶስተኛው የእግዚአብሔር ከኛ ጋር መኖር ምልክቱ የእግዚአብሔር ስጦታ ነው። The provision of God። እግዚአብሔር provide ያደርጋል። የሚያስፈልገንን ነገር በሚያስፈልገን ጊዜ እግዚአብሔር ይሰጠናል። ሰዎች አንዳንድ ጊዜ ብዙ ስላላቸው የመኩራራት ፈተና ውስጥ ይገባሉ። The temptation of over confidence, the temptation of abundance። በጣም ብዙ አለኝ፣ ብዙ አካብቻለሁ፣ ብዙ ገንዘብ ባንክ ውስጥ አለኝ፣ ብዙ ሀብት አለኝ፣ ብዙ እውቀት አለኝ፣ ብዙ ንብረት አለኝ ብሎ መኩራራት አንደኛው extreme ነው። አንደኛው extreme ደግሞ ምንም የለኝም፣ ዕዳ ውስጥ ነኝ፣ ችግር ውስጥ ነኝ፣ ልጠፋ ነው፣ ልዋረድ ነው፣ ልደኸይ ነው፣ ልከስር ነው የሚለው ደግሞ አንደኛው extreme ነው። ሰው በእነዚህ ሁለት extreme ውስጥ ነው የሚኖረው። አንዳንዱ ብዙ አለኝ ብሎ ይኩራራል። አንዳንዱ ምንም የለኝም ብሎ ይጨነቃል። ከእግዚአብሔር ጋር የመኖር principle ኡ ግን እዛው መዝሙረ ዳዊት ምዕራፍ 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። የትኛው ላም፣ የትኛው በሬ፣ የትኛው ፈረስ ነው ነገ የሚበላውን እህልና ነገ የሚጠጣውን ውሃ የሚያከማቸው? ያ የእረኛው የቤት ስራ ነው። የትኛው ወፍ ነው ጎተራ ያለው? መጽሐፍ ቅዱሳዊ ነው። የትኛው እንስሳ ነው ማደሪያ ቤቱን የሚሰራ፣ ባንክ account ኡን የሚጨነቅ? ስለ እነዚህ ነገሮች ማሰብና መስራት ስንፍና ነው ማለት አይደለም። ነገር ግን ከነዚህ ነገሮች ሁሉ ባለፈ እግዚአብሔር እረኛዬ ነው። በ2020 የረዳኝ በ2021 እየረዳኝ ነው። በ2021 የረዳኝ በ2022ም ደግሞ ይረዳኛል። እግዚአብሔር እረኛዬ ነው።
የእግዚአብሔር ከኔ ጋር መኖሩ ሶስተኛው ማስረጃ የሚያስፈልገኝን በሚያስፈልገኝ ሰዓት፣ በሚያስፈልገኝ ቦታ፣ በሚያስፈልገኝ ሁኔታ ይሰጠኛል። ይህንን ደግሞ አምነዋለሁ። አራተኛው የእግዚአብሔር ከኔ ጋር መሆኑን የምናውቀው እግዚአብሔር ከኔ ጋር ሲኖር ከኔ ጋር በሚሆንበት ቦታ ያቆመኛል። ብቻዬን አይተወኝም። He positions me። እንደዚህ ይላሉ መጽሐፍ ቅዱስ ላይ ያሉ የእምነት ሰዎች ደጋግመው፣ ከኛ ጋር ያለው ከናንተ ጋር ካለው ይበልጣል። ከኛ ጋር ያለው ከጠላቶቻችን ጋር ካለው ይበልጣል። አሰላለፋችን ላይ እግዚአብሔር ከኛ ጋር ይሰለፋል። አንድ ጊዜ እግዚአብሔር በእስራኤሎች በጣም አዝኖ በዛ ሐዘኔታ ውስጥ ከእስራኤል ተለየ እና ኤርሚያስ ስለዛ ጉዳይ እያለቀሰ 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 አንድ ቦታ ላይ ምን አየ? እግዚአብሔርን በጠላቶቻቸው መካከል አየ። ብትተወን እንዲሁ ትተወናለህ እንጂ ከጠላቶቻችን ጋር ተሰልፈህ እኛን ለመውጋት አንተን በጠላቶቻችን ሰልፍ ውስጥ ማየት ልባችንን ያቀልጠዋል ብሎ ያለቅስ ነበረ ኤርሚያስ። እግዚአብሔር ከኛ ጋር ከተሰለፈ የሚያቆመንና የሚችለን የለም። Position ኣችንን ከእግዚአብሔር ጋር እንድናደርግ፣ እግዚአብሔር ከኛ ለኛ መሆኑ የሚያጠራጥር ነገር አይደለም። ክርስቶስ የተወለደው አማኑኤል እግዚአብሔር ከኛ ጋር ሊሆን ነው። እኛ ግን አሰላለፋችንን ከእርሱ ጋር ማድረግ አለብን። ሁልጊዜ አሰላለፋችን ሁልጊዜ ከእግዚአብሔር ጋር መሆን አለበት። አምስተኛውና የመጨረሻው እግዚአብሔር ከኛ ጋር ሲሆን ሕይወታችንን ወደ ከፍታ ይወስደዋል። Number one, he pours መንፈሱን። Number two, he protects። Number three, he provides። Number four, he positions። Number five, he promotes። Promote ያደርገናል ሕይወታችንን። ሐዋርያት ከኢየሱስ ክርስቶስ ተለይተው ሸሽተው ጠፍተው ሌላው ወደ ገኒሳሬጥ ወንዝ፣ ሌላው ወደ ገሊላ፣ ሌላው በሩን ዘግቶ፣ ሌላው ወደ አሳ ማጥመድ ሲበታተኑ፣ ሌላው በኤማውስ መንገድ ላይ ሲበታተኑ ከእግዚአብሔር ተለይተው ትንንሽ ሰዎች ነው የሆኑት። ተስፋ የቆረጡ፣ ራዕይ የሌላቸው፣ ገንዘብ የሌላቸው፣ አቅም የሌላቸው፣ ጉልበት የሌላቸው፣ መንገድ የማያውቁ ትናንሽ ሰዎች ነበር የሆኑት። ኢየሱስ ክርስቶስ ተመልሶ ሰብስቦ ከነርሱ ጋር ሲሆን ግን ወገኖቼ ሆይ ከፍርሃት ወደ ጀግንነት፣ ከተስፋ መቁረጥ ወደ እምነት፣ ከሐዘን ወደ ደስታ፣ ግራ ከመጋባት ወደ ራእይ፣ ከመሸሽና ከመደበቅ ወደ አደባባይ ወጥቶ ወደ መስበክ፣ ከጨለማ ወደ ብርሃን፣ ከመከተል ወደ መምራት፣ ከመሮጥና ከመሸሽ ወደ ማሳደድና በግልጽና በድፍረት ወደ መናገር መጡ። እግዚአብሔር ከኛ ጋር ሲሆን ስፍራችንንና ሰፈራችንን ይቀይረዋል። አካሄድና አደራረጋችንን ይቀይረዋል። ኢየሱስ ክርስቶስ ለምን ተወለደ? አማኑኤል እግዚአብሔር ከኛ ጋር ሊሆን። ዛሬ በናዝሬቱ በኢየሱስ ክርስቶስ ስም አምናለሁ፣ እጸልያለሁ። እግዚአብሔር ከኛ ጋር ስላለ መንፈስ ቅዱስ እኛ ውስጥ አለ። እግዚአብሔር ከኛ ጋር ስላለ ሕይወታችንን ሁልጊዜ በሞት ጥላ መካከል ይጠብቀዋል። እግዚአብሔር ከኛ ጋር ስላለ የሚያሳጣን አንዳች ነገር የለም። የሚያስፈልገንን ሁልጊዜ ይሰጠናል። እግዚአብሔር ከኛ ጋር ስላለ አሰላለፋችንን ያስተካክላል፣ አቋቋማችንን ይባርከዋል። እግዚአብሔር ከኛ ጋር ስላለ የተወደዳችሁ ወገኖቼ ሆይ ሕይወታችንን ከፍ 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 እያደረገው ይሄዳል። ኢየሱስ ክርስቶስ የተወለደው አማኑኤል እግዚአብሔር ከኛ ጋር ለመሆን ስለፈለገ ነው። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። እንግዲህ ትምህርቱ ይቀጥላል። By the way በ Leadstar Theological College ውስጥ በማስተርስ፣ በዶክትሬት፣ በ bachelor degree መማር የምትፈልጉ በ Leadstar Theological College በ website ኣችን ላይ እዚህ screen ላይ አለ፣ እየሄዳችሁ መመዝገብ ትችላላችሁ። አሁን global ሆኗል። Online system ኣችን ተዘጋጅቶ አልቋል። በአረብ ሀገር ውስጥ ያላችሁ በዱባይ ላይ ባለው ቢሮአችን South Africa ውስጥ ያላችሁ ጆሃንስበርግ እና ደርበን ባለው ቢሮአችን፣ እንዲሁም ደግሞ በአሜሪካ በአውሮፓ ያላችሁ ኦንላይን እዛ የ registration ፎርሙን እየሞላችሁ መመዝገብ ትችላላችሁ። በያላችሁበት ቦታ አስደናቂ የሆኑ አስተማሪዎች፣ አስደናቂ የሆኑ ፕሮግራሞች በ bachelor ዲግሪም በማስተርስ ዲግሪም በ Doctor of Ministry ዲግሪም የተዘጋጁ ስለሆኑ በዛ እንድትቀላቀሉ እጋብዛችኋለሁ። 2022 የመማር፣ ትምህርታችንን እውቀታችንን የማሳደግ ዓመት፣ እግዚአብሔር ከኛ ጋር እንደሆነ እኛም ደግሞ ከእግዚአብሔር ጋር ሆነን እርምጃችንን የምናሰልጥበት የምናሳድግበት እንዲሆን ባርካችኋለሁ። ጌታ ኢየሱስ ከእናንተ ጋር ይሁን። በነገው ፕሮግራም እስክንገናኝ ደህና ሰንብቱልኝ። በጸሎታችሁ በርቱ። 2022፣ 2 times 2 times 2 8። የአዲስ ዓመት፣ የአዲስ ምዕራፍ፣ የአዲስ ወቅት፣ የአዲስ ዘመን፣ የአዲስ ከፍታ፣ የአዲስ ልምምድ፣ የአዲስ በረከት ዓመት ከፊታችን እየመጣ ነው። ጌታ ኢየሱስ ይባርካችሁ። በጣም በጣም እወዳችኋለሁ። ነገ እስክንገናኝ ደህና ሰንብቱልኝ።